47ኛው የካራማራ ድል በዓል በኢትዮ ኩባ ወዳጅነት አደባባይ ተከበረ። የኢትዮጵያ የባህር በር ጥያቄ ቀጣናውን የሚያስተሳስር ጥሪ መሆኑ ተመላከተ። የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ ጭማሪ አደረገ። ሕገ ወጥ ናቸው ብለን ካሰብን ማፍረሳችንን እንቀጥላለን ሲል የሸገር ከተማ አስተዳደር አስታወቀ። በአዲስ አበባ ከተማ ደንብ ተላልፎ የተገኙ 126 እግረኞች ተቀጡ። ንቅሳት የካንሰር ተጋላጭነትን እንደሚጨምር ጥናት አመላከተ። በሞቃዲሾ በርካታ አካባቢዎች የሽብር ጥቃቶች ሊፈጸሙ እንደሚችሉ ተገለጸ። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። 47ኛው የካራማራ ድል በዓል በኢትዮ ኩባ ወዳጅነት አደባባይ ተከበረ። 47ኛው የካራማራ የድል በዓል ካራማራ የኢትዮጵያውያን ድል በሚል መርህ ሐሳብ በአዲስ አበባ በኢትዮ ኩባ ወዳጅነት የቀድሞ ሰራዊት አባላት፣ የሰራዊት ቤተሰቦች፣ በኢትዮጵያ የኩባ ኤምባሲ ተወካዮችና የተለያዩ የህብረተሰብ ክፍሎች በተገኙበት ተከበረ። ዕለቱ ኢትዮጵያ በጀግኖች ልጆቿ የዚያድ ባሬን ወረራ መክታ ዳር ድንበሯን ያስከበረችበት ነው። በዚህ ጦርነት ኢትዮጵያውያን ከሁሉም ቦታዎች በመሳተፍ ለሀገራቸው ዳር ድንበር መከበር የሕይወት መስዋዕትነት ከፍለዋል። በካራማራ ኢትዮጵያውያን ከያሉበት ተሰባስበው በታጠቅ የጦር ሰፈር ስለ ሀገራቸው ሊዋደቁ ተማምለው ስጋ ሜዳ እየተባለ በሚጠራው ስፍራ ላይ ከአዲስ አበባ በምዕራብ በኩል 40 ኪሎ ሜትር ላይ ከትመው በ3 ወራት ስልጠና ለዘመቻ እንደተዘጋጁ ታሪክ ይነግረናል። በዕለቱ ኢትዮጵያውያኑ በከባድ መስዋዕትነት በእብሪት የመጣውን የዚያድ ባሬን ጦር በካራማራ ተራራ አከርካሪውን መትተው የኢትዮጵያ ሰንደቅ ዓላማም የካቲት 26 1970 ዓ.ም በካራማራ ተራራ ላይ ተውለበለበ። በጦርነቱ የኩባ ወታደሮች ከኢትዮጵያውያን ጎን ተሰልፈው መስዋዕትነት መክፈላቸው ይታወቃል። በተከታይ መረጃ የኢትዮጵያ የባህር በር ጥያቄ ቀጣናውን የሚያስተሳስር ጥሪ መሆኑ ተመላከተ። የኢትዮጵያ የባህር በር ጥያቄ የቀጣናውን ሀገራት በኢኮኖሚ የሚያስተሳስር ጠቃሚ ጥሪ መሆኑን አሜሪካዊ የፖለቲካና የኢኮኖሚ ተመራማሪ ፕሮፌሰር ላውረንስ ፍሪማን ገለጹ። ተመራማሪው የኢትዮጵያ የባህር መዳረሻ ጥያቄ ፍትሐዊ መሆኑን ተናግረዋል። በፈጣን የኢኮኖሚ እድገት ላይ የምትገኘው ኢትዮጵያ ኢኮኖሚዋን ከዚህ በላይ ለማሳደግ የባህር መዳረሻ እንደሚያስፈልጋት በአጽንኦት አንስተዋል። ለኢትዮጵያ የባህር በር መዳረሻ በስምምነት መስጠት ማለት የቀጣናውን ንግድ የሚያሳድግ፣ የሥራ ዕድል ፈጠራን የሚያነቃቃና ኢኮኖሚያዊ ትስስርን የሚያጠናክር ነው ብለዋል። የምስራቅ አፍሪካ ሀገራትም ይህንን ከግምት በማስገባት ኢትዮጵያ የባህር መዳረሻ የምታገኝበትን አማራጭ ለማመቻቸት የምክክር ጠረጴዛ ያስፈልጋቸዋል ነው ያሉት። ቀጣናው ከግጭት አዙሪት እንዳይወጣ የሚሰሩ አካላት የኢትዮጵያን የባህር በር ጥያቄ የጦርነት ነጋሪት ጉሰማ አድርገው እያቀረቡ እንደሚገኙም ጠቁመዋል። ከሰሞኑ በኢትዮጵያና ሶማሊያ መካከል የታዩ ውጤታማ የዲፕሎማሲ ሂደቶች የእነዚህ አካላት ፕሮፓጋንዳ የተሳሳተ ለመሆኑ ማሳያ መሆኑን ጠቁመዋል። ሁለቱ ሀገራት ለጋራ እድገት በሚጠቀሟቸው ጉዳዮች ዙሪያ በመመካከር ላይ መሆናቸውን አውስተዋል። ይህም ኢትዮጵያ ቀጣናውን ለማስተሳሰር የምታደርገውን ጥረት አመላካች ነው ብለዋል። በተጨማሪም በቀጣናው ልዩነቶችን በንግግር መፍታት እንደሚቻል ማሳያ መሆኑን አስረድተዋል። በቀጣይ መረጃ የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ ጭማሪ አደረገ። የኢትዮጵያ ንግድ ባንክ ከየካቲት 28 2017 ዓ.ም ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ጭማሪ ማድረጉን አስታውቋል። ይህ ጭማሪ የመጣው መንግስት የፋይናንስ ዘርፉን ተወዳዳሪ ለማድረግ እያደረገ ያለው ጥረት አካል እንደሆነም ባንኩ ገልጿል። በተደረገው ማስተካከያ መሰረት የግብርና ብድሮች እስከ 15.5%፣ የንግድ ብድሮች እስከ 18%፣ የውጭ ንግድ ብድሮች እስከ 14%፣ የግል ብድሮች ደግሞ እስከ 15% ጭማሪ አሳይተዋል። ይሁን እንጂ ለኮንዶሚኒየም መኖሪያ ቤቶች ብድሮች የወለድ ምጣኔ በ12% እንደነበረው ይቀጥላል። የውጭ ምንዛሬ የሚያቀርቡ ድርጅቶች ሰራተኞች የግል ብድሮች በስምምነቱ ውል ላይ በመመስረት ከ11% እስከ 13% የሚደርስ ሲሆን፣ ለየት ያለ ከፍተኛ ዋጋ ላላቸው ደንበኞች ሰራተኞች የግል ብድሮች በ12% እንደነበረው እንደሚቀጥልም ታውቋል። በሌላ መረጃ ሕገ ወጥ ናቸው ብለን ካሰብን ማፍረሳችንን እንቀጥላለን ሲል የሸገር ከተማ አስተዳደር አስታወቀ። በከተማው ከ1000 በላይ ባለሀብቶች ከተፈቀደላቸው መሬት በላይ ወስደው መገኘታቸውም ተገልጿል። የሸገር ከተማ አስተዳደር ያለፉትን 10 ዓመታት ሲገነቡ የነበሩ ሕገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው መፍረሳቸው ተገቢ ነው ሲል ገለጸ። ውሃ እየከፈልኩ ነበር፣ መብራት ስከፍል ቆይቻለሁ በሚል ምክንያቶች የሚቆይበት ዕድል እንደሌለና ለዚያ ምትክ ይሰጠኝ የሚለው ጉዳይ ከተማ አስተዳደሩ በቀጣይ ከሚከተለው የከተማ ግንባታ ጋር አብሮ የሚሄድ አለመሆኑን በኦሮሚያ ክልል መንግስት በምክትል ፕሬዝዳንት ማዕረግ የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተናግረዋል። ባደጉት ሀገራት ከተሞች እንዴት ነው ያደጉት የሚለውን መመልከት ያስፈልጋል የሚሉት ዶክተር ተሾመ ሕጋዊ የሆነ ስርዓት ሲኖርና በሕግ መሬት ሲወሰድ እንዲሁም በሕግ ግንባታ ሲፈጸም ብቻ መሆኑን አክለዋል። 2 ዓመታትን ያስቆጠረው የሸገር ከተማ አስተዳደር ከተቋቋመ ጀምሮ በርካታ የቤት ግንባታዎችን ማከናወኑን የሚገልጹት ከንቲባው በተለይም ለከተማ አስተዳደሩ ሰራተኛና ነዋሪዎች ቤት ግንባታ ማከናወኑን ተናግረዋል። በዚህም ባለው አነስተኛ በጀት በ2 ቢሊዮን ብር በ8 የከተማ አስተዳደሩ ክፍለ ከተሞች ላይ የቤት ግንባታ ማከናወናቸውን ጨምረው ገልጸዋል። በሌላ መረጃ በአዲስ አበባ ከተማ ደንብ ተላልፈው የተገኙ 126 እግረኞች ተቀጡ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የአራዳ ክፍለ ከተማ ቅርንጫፍ ጽሕፈት ቤት በ4 ኪሎ አደባባይ የእግረኞች መተላለፊያ ዋሻን underpass እግረኞች ሕግና ደንብን አክብረው እንዲጠቀሙ ለእግረኞች የማስገንዘብ ሥራ እየሰራ መሆኑን አስታውቋል። በመሆኑም ከየካቲት 11 ጀምሮ በ4 ኪሎ አደባባይ ክፍት በሆነው የእግረኞች መተላለፊያ ዋሻ መንገዱን በአግባቡ እንዲጠቀሙበት የግንዛቤ ማስጨበጥ ስራ እየተከናወነና በትክክለኛ ሁኔታ በማይጠቀሙ እግረኞች ላይ በደንብ ቁጥር 557/2016 መሰረት የገንዘብ ቅጣት እየተጣለባቸው እንደሚገኝ ገልጸዋል። በዚህም መሰረት በ4 ኪሎ አካባቢ የመሬት ውስጥ የእግረኞች ማቋረጫ ለአገልግሎት ክፍት ከሆነ ጊዜ ጀምሮ የትራፊክ ሕግና ስርዓት ባላከበሩ 126 እግረኞች ላይ የገንዘብ ቅጣት የተጣለባቸው ሲሆን፣ ገንዘብ መክፈል ያልቻሉ 446 እግረኞች ደግሞ የማህበራዊ አገልግሎት እንዲሰጡ መደረጉን የባለስልጣኑ የሕዝብ ግንኙነት ዳይሬክተር ወይዘሮ ገነት ዲባባ ተናግረዋል። በቅርንጫፍ ጽሕፈት ቤቱ በክፍለ ከተማው በተለያዩ አደባባዮችና የእግረኛ ማቋረጫ መንገዶች ላይ ጥብቅ ቁጥጥር እየተደረገ የሚገኝ ሲሆን፣ እግረኞች ተገቢውን የመንገድ አጠቃቀም እንዲከተሉና ራሳቸውን ከትራፊክ አደጋ ሊጠብቁ ይገባል ተብሏል። ባለፉት ዓመታት በደረሱት የትራፊክ አደጋዎች ከ80% በላይ ተጎጂ እግረኞች መሆናቸው መነገሩ ይታወሳል። በውጭ መረጃ በሞቃዲሾ በበርካታ አካባቢዎች የሽብር ጥቃቶች ሊፈጸሙ እንደሚችሉ ተገለጸ። በሶማሊያ የአሜሪካ ኤምባሲ ሞቃዲሾ ውስጥ በበርካታ አካባቢዎች የሽብር ጥቃቶች እንደታቀዱ የሚያሳዩ የታመኑ መረጃዎች እንደደረሱት የሚገልጽ ማስጠንቀቂያ አውጥቷል። የሽብር ጥቃት እንደሚፈጸምባቸው ከሚጠበቁት ቦታዎች አንዱ የሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ እንደሆነ ኤምባሲው ጠቅሷል። ይህን ማሳሰቢያ ተከትሎ በሀገሪቱ የሚገኙ የአሜሪካ ዲፕሎማቶች ከቦታ ቦታ እንዳይንቀሳቀሱ ታዘዋል። በመጨረሻም ንቅሳት የካንሰር ተጋላጭነትን እንደሚጨምር ጥናት አመላከተ። ንቅሳት የካንሰር ተጋላጭነትን እንደሚጨምር በደቡብ ዴንማርክና በሄልሲንኪ ዩኒቨርሲቲዎች የተደረጉ ጥናቶች አመላከቱ። በዩኒቨርሲቲዎቹ ተመራማሪዎች ይፋ የተደረገው አዲሱ ጥናት የንቅሳት ቀለም ለቆዳ ካንሰርና ሊምፎማ ካንሰር ያለን ተጋላጭነት እንደሚጨምር አረጋግጠዋል። የምርምር ቡድኑ የንቅሳት ቀለሞች ከተወጉበት አካባቢ በተጨማሪ ወደ ሌሎች የሰውነት አካባቢዎች እንደሚሰራጩም አመላክተዋል። ቀለሞቹ ሰውነትን ሊጎዱ ከሚችሉ ንጥረ ነገሮች ለመጠበቅ ወደሚረዱትና lymph node ወደ ተባሉ የሰውነት ክፍል ማለትም በአንገት፣ ብሽሽት፣ ብብት፣ ደረትና ሆድ አካባቢ በእብጠት መልክ እንደሚቀመጡ ተመራማሪዎች ጠቁመዋል። በዚህም ምክንያት የተከማቸው እብጠት ያልተለመደ የህዋስ እድገትን ሊያስከትል እንደሚችል የተገለጸ ሲሆን በጊዜ ሂደት ወደ ካንሰር ሊያመራ እንደሚችልም አብራርተዋል። መጠኑ ትልቅ የሆነ ንቅሳት ያላቸው ግለሰቦች ምንም ንቅሳት ከሌለባቸው ሰዎች ጋር ሲነጻጸሩ የካንሰር ተጋላጭነቱ በ3 እጥፍ ከፍ ያለ እንደሆነም በጥናቱ ተመላክቷል። በደቡብ ዴንማርክ ዩኒቨርሲቲ የባዮስታስቲክስ ረዳት ፕሮፌሰር የሆኑት ሰርጌ ቤዲስታንድ ንቅሳቶቹ መጠናቸው በተለቀና ቆይታቸው በጨመረ ቁጥር በሰውነት ውስጥ ብዙ ቀለም እንዲከማች ያደርጋሉ ማለታቸውን የስካይ ኒውስ ዘገባ ያመለክታል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።